የኢትዮጵያ መንግስት የቴሌኮም ዘርፉን ለውጭ ባለሀብቶች ክፍት ማድረጉን ተከትሎ ነበር ሳፋሪኮም ኢትዮጵያ ከ2 ዓመት በፊት በይፋ አገልግሎት መስጠት የጀመረው። የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ ዊም ቫን ሄልፑት ኩባንያው በ1000 የቴሌኮም ታወር ስራ መጀመሩን አስታውሰው አሁን ላይ በራሱ አቅም የገነባው 3000 ታወር እንዳለው ተናግረዋል። በአሁኑ ወቅት ሳፋሪኮም ኢትዮጵያ 5 ሚሊየን ደንበኞች እንዳሉት ገልጸው ከአንድ ዓመት ባነሰ ጊዜ ውስጥ ደንበኞቹን ከ10 ሚሊየን በላይ ለማድረስ እየሰራ መሆኑን አስታውቀዋል። ኩባንያው አሁን ላይ ከ11 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠሩን ጠቅሰዋል። በኢትዮጵያ ያለው ምቹ የቴሌኮም ኢንቨስትመንት ከባቢና መንግስት ለዘርፉ የሰጠው ድጋፍና ክትትል ለተጠቀሱ ስኬቶች መመዝገብ ምክንያት መሆናቸውን አንስተዋል።
We are now present in 26 of the major cities in the country.
በአሁኑ ወቅት በ26 ዋና ዋና ከተሞችና 500 አነስተኛ ከተሞች ላይ ደርሰናል። ለዚህ ስኬት ከጠቅላይ ሚኒስትር ጽህፈት ቤት ጀምሮ ከጥቂት ዓመታት በፊት የቴሌኮም ዘርፉን liberalize በማድረግ የወሰዱት ተነሳሽነት፣ የገንዘብ ሚኒስቴር፣ የኢኖቬሽንና ቴክኖሎጂ ሚኒስቴር፣ ተቆጣጣሪያችን የኮሚኒኬሽን ባለስልጣን፣ የኢትዮጵያ ብሔራዊ ባንክ፣ ሌሎች ከመንግስት ተቋማት ድጋፍ ባናገኝ ለማሳካት ይከብዳል። ሁሉም የመንግስት ተቋማት እንደ ኢትዮጵያ ኢንቨስትመንት ኮሚሽን፣ የጉምሩክ ኮሚሽን እንዲሁም የክልል መንግስታት ድጋፍ አድርገውልናል። አሁን ላይ በሁሉም ክልሎች አገልግሎት እየሰጠን በመሆናችን ያለነሱ እገዛ ስራችን የተቃና ሊሆን አይችልም። በ3 ዓመት ውስጥ 3000 የሚደርሱ ሳይቶችን ገንብተናል።
በቀጣይ ዓመታት መሰረተ ልማት በማስፋፋትና አዳዲስ የፈጠራ ውጤቶች ለተጠቃሚዎች በማቅረብ ለዲጂታል ኢትዮጵያ መሳካት የድርሻቸውን እንደሚወጡ አረጋግጠዋል።
The next few years we want to continue invest in our network.
በቀጣይ ጥቂት ዓመታት ኔትወርክ በማስፋት ላይ ኢንቨስት ማድረጋችንን እንቀጥላለን። 3000 ታወር ማለት ግማሹ ላይም እንዳልደረስን ነው የሚያሳየው። በመሆኑም ሌላ ተጨማሪ ከ3000 በላይ በቀጣይ ጥቂት ዓመታት ሊኖሩን ይገባል። አራተኛው ትውልድ የሞባይል ኔትወርክ ማስፋትን እንቀጥላለን። 50% ህዝብ ላይ መድረስ በቂ አይደለም። 80 ወይንም 90 መድረስ አለብን። ስለዚህ ኢንቨስት ማድረጋችንን እንቀጥላለን። በዚህም ከፍ ያለ ጥራት ያለው የኢንተርኔት አገልግሎት ለህዝቡ እናቀርባለን። ይሄ በቁርጠኝነት የምንሰራው ዋነኛ ጉዳይ ነው። በተመሳሳይ አዳዲስ የፈጠራ ውጤቶችንም እናቀርባለን። ለዲጂታል ኢትዮጵያ ስኬት አስተዋጽኦ ለማድረግ በቁርጠኝነት እንሰራለን። ይህ ደግሞ በቅርቡ እውን ይሆናል ብለን እናስባለን።
የኢትዮጵያ ኮሚኒኬሽን ባለስልጣን ዋና ዳይሬክተር ባልቻ ሬባ በበኩላቸው ሳፋሪኮም ኢትዮጵያ ሽፋን እንዲሰጥ የተጣለበትን ኃላፊነት በአግባቡ እየተወጣ መሆኑን ገልጸዋል። በዚህም ኩባንያው ዲጂታል ኢትዮጵያን ለማሳካት ትልቅ አስተዋጽኦ እያደረገ መሆኑንም አብራርተዋል።
ሳፋሪኮም በመጀመሪያው ዓመት የሰጠነውን ከአቅማቸው በላይ በሆነ ይሄ force majeure ከምንለው ሁኔታ ካልሆነ በስተቀር የሰጠናቸውን target አሟልተዋል። በአሁኑ ጊዜ የሁለቱን ደንበኞች ደምረን ስናይ ለውጡን ከጀመርንበት ጊዜ አንጻር ከነበርንበት በእጥፍ በላይ አድገን ነው ያገኘነው። በሀገራችን ያለው የ connectivity የሞባይል ተጠቃሚዎች ብዛት ስናይ፣ የሞባይል ኢንተርኔት ተጠቃሚዎችን ስናይ፣ የመሰረተ ልማት መስፋፋቱን ስናይ በጣም በከፍተኛ ሁኔታ አድጓል እና ይሄ ደግሞ በተለይ በዲጂታል ኢትዮጵያ 2025 በ connectivity ወይም በመሰረተ ልማት የተቀመጠውንና በ10 ዓመቱ የልማት እቅድም በ ICT ዘርፍ የተቀመጠውን ሪፎርም ገበያውን ክፍት በማድረግና ተጨማሪ ኦፕሬተር በማስገባትና መሰረተ ልማትና አገልግሎቱን በማስፋፋት በጥሩ ደረጃ አፈጻጸሙ ከፍተኛ መሆኑ የታየበት ነው።